እሱ እንደወደደ፣ እሱ እንደተሰዋልን፣ እሱ በቁም ነገር ቤተክርስቲያን እንደወለዳት መንፈሱን አውርዶ በዓለ 50 ቀን የሚባል ነገር ተዘጋጅቶ በዛ አይነት ሁኔታ ቤተክርስቲያን ተወልዳ በዛ አይነት መንፈስ ቅዱስ እንቅስቃሴ ሰዎች ተወልደው ያ በአንድ ቀን 3000 ሰው ለአሕዛብ ሰዎች በጌታ በኢየሱስ ክርስቶስ በኢየሩሳሌም መካከል ተጠምቆ መንፈስ ቅዱስ ወርዶ እንደዛ ነው የተወለደችው ቤተክርስቲያን። ሃሌሉያ! ያ ቃል ኪዳን አለ ዛሬ በዘላለም መንፈስ የፈሰሰ የኢየሱስ ክርስቶስ ደም ነው። እኔና እናንተ የወለደን ዛሬ በእውነት እኛ ቅድም አበራ እያነበበልን ቤተክርስቲያን ስርዓቶች፣ አንዱ ቤተክርስቲያን member ለመሆን ምን መሆን እንዳለብን ሁሉ እየተናገረ ነበር። ግን ከዛም በላይ ነው። ከዛም በላይ ነው። በደም የተገዛ ሕዝብ ስለሆነ፣ አምላካችን ደሙን አፍስሶ ስለሆነ ወደዚህ ነገር፣ ወደዚህ ክብር፣ ወደዚህ መዳን፣ ወደዚህ ሰላም፣ ሃሌሉያ፣ ወደዚህ መንግስት እዚህ ሆነን በእግዚአብሔር መንግስት መካከል እንዳለን አድርጎ ነው የሚቆጥረን። ሰማይ የከፈተልን አምላክ እኮ ነው። መንፈስ ቅዱስ ወረደ ሲባል ሰማይ ተከፈተ ማለት ነው። ሰማይ ተከፍቶ ነው ድሮ የእነ ኢሳያስን ልመና እግዚአብሔር የመለሰው። ሰማያትን ቀንደህ ነው የምትወርድ፣ ተራሮችን በፊትህ የሚናወጡ፣ እሳት ጭራሮ እንደሚያቃጥል፣ እሳት ውሃው እንደሚያፈላ ስምህ ለጠላቶች ይገለጥ ዘንድ አሕዛብ በፊትህ ይንቀጠቀጡ ዘንድ ብሎ ይነገር የባለውን ነገር በዮርዳኖስ አካባቢ ነው ቀስ እያለ ወርዶ ዮሐንስ ፊት ልክ እንደው ኃጢአት እንዳለው ሰው፣ እሱ ኃጢአት የለውም፣ ግን እኛን መስሎ ለዛ ለንስሐ ጥምቀት ታዞ ከውሃ ሲወጣ ሰማይ ተከፈተ። ሰማይ ተከፈተ። አያችሁ፣ ሰማይ ተከፍቷል። ሰማይ ዛሬም ተከፍቷል።
ሃሌሉያ።
በዚህ ህዝብ ላይ ኢየሱስ የሰማይ የተከፈተለት ህዝብ ነው።
አሜን።
የቃል ኪዳን ህዝብ ነው። የቃል ኪዳን ህዝብ ነው። እኔና እናንተን የጨለማ ስልጣን የአየር አለቃ አንዳንዴ ይሸፍንብናል እንጂ፣ ሃሌሉያ፣ በበዓለ 50 ቀን የወረደ መንፈስ እንዲቋረጥ አይደለም የወረደው፣ የሚቀጥል ነው በየትውልዱ። አሁን ጭራሽም የኋለኛው ዘመን የኋለኛው ዝናብ የሚዘንብለት ህዝብ ነው። የኋለኛው ዝናብ የሚጠበቅ ማን ነበር? ከኋለኛው ዘመን በፊት መንፈስ ቅዱስ የወረደው እዚህ ሀገር በዚህ ምድር ላይ ነው። የዛሬ 100 ምናምን ዓመት አዙሳ ስትሪት ላይ መንፈስ ቅዱስ ወርዶ እንደ ጥንቱ መንፈስ የተቀበሉ በልሳን እየተናገሩ በአደባባይ old time religion ነው ምናምን እያሉ እንቁላሉ የበሰበሰ እንቁላሉ ሲጣልባቸው ሲባሉ የነበረ ነገር ነው። እና ሰማይ ተከፈተ። ኢየሱስ ላይ ያ መንፈስ ሲወርድ እንደተከፈተ አለ ዛሬ ዳግም የተወለደ ህዝብ ላይ ያ ሰማይ ተከፈተ ነው።
አሜን።
ይህ ምድሩ ነገር ነው ብዙ ጊዜ የሚያደርገን። ሰማይ የተከፈተለት ህዝብ መሆናችን ገብቶ መንቀሳቀስ ከቻልን መንግስት፣ እግዚአብሔር መንግስት ዛሬ በመካከላችን አለ። ሃሌሉያ። የታምራት አምላክ፣ ድንቅ የሚሰራ፣ በሰማይ በምድር ስልጣን ያለው፣ ዛሬም ዓለምን ለማዳን ታጥቆ የተነሳ በቤተክርስቲያን በዚህ ህዝብ። ሃሌሉያ። ነገ ከነገ ወዲያ እናውቃለን። እዚህ ያረፍንበት ቦታ የ convention center በመስኮት ማን ይከለክለዋል? ኢየሱስ ክርስቶስ next conference እዛ ነገር ውስጥ ማን ይከለክለዋል? አንድ ቀን ይህን ሳታውቁ እሳት የሚነዳ ብለው የሚመጡ ሰዎች ሃሌሉያ።
ሃሌሉያ።
ሽሮ ህዝብ አይደለም እዚህ የተሰበሰበው፣ የኢየሱስ ክርስቶስ ልጆች ናቸው። በደሙ የገዛችሁ ልጆች ናቸው። መንፈሱን የተቀበላችሁ ናቸው። ስሙ በላያችሁ አለ። ሃሌሉያ። ትልቅ ነገር አለ የሚጠበቅ አሁን ሰዓት። እኛ ለልጅ የምናዘገየው በበዓለ 50 ቀን እነዛ ሰዎች ሲጸልዩ እዛች ቤት ውስጥ 10 ቀን ነው፣ 10 ቀን ነው። ሃሌሉያ። እና በቃ የወረደው ትንሽ describe አድርጎልናል። እንደሚያውቀው ንፋስ ከሰማይ ድምፅ መጣ። ድምፁ ዝም ብሎ እዛች ቦታ ብቻ ተሽከረከረ። ውጭ ኢየሩሳሌም እዛ ሊሰግድ የመጣ በዓለ 50 ቀን ነው በነገሩ የሚከበር በዓል ነው። አይሁድ በሙሉ ተሰብስቧል። ኮተቱን ይዞ መጥቷል። መስዋዕት ሊሰዋ ምናምን እንደዛ እንደዛ ነው። ኢየሱስ ይመስገን። በዛ መሀል ያ ሁሉ ህዝብ ሰምቷል። በሌላ ቋንቋ ሲናገሩ ሰምቷል። የሚያላግጡ ነበሩ። የሚገርም ነገር ሰክሮ ነው ተባለ። ከሚያላግጡ ውስጥ ግን ያ መንፈስ አሳምኖ አምጥቶ 3000 ሰው አስጠምቋል። ሃሌሉያ! ቤተክርስቲያን እንደዛ ነው ያለችው። ዝም ብሎ አንድ ነገር አይደለም። ይህ ህዝብ ቀላል ህዝብ አይደለም። በዚህ ዘመን የተገኘ ህዝብ ነው። በዚህ ዘመን በጌታ በኢየሱስ ክርስቶስ ደም የታጠበና የመንፈስ ቅዱስ መኖሪያ የሆነ። ሐዋርያው ጳውሎስ ምን ይላል? ለጢሞቴዎስ በእግዚአብሔር ቤት መኖር እንዴት እንደሚገባ ታውቅ ዘንድ ጽፌልሃለሁ። እግዚአብሔር መኖሪያ። ዛሬ እግዚአብሔር መኖሪያ የት? አይደለም። በጣም እኮ የሚገርም ነገር ነው። በጣም እኮ እንዴት ብዬ ልናገር? ሰው ፈልጎ መጥቷል እግዚአብሔር። ኢየሱስ የሞተ እዛ መስቀል ላይ ሲሞት ያ መጋረጃው ተቀዷል። ተቀደደ ነው የሚለው። ወጣ እግዚአብሔር ከዛ ወጣ ወጣ። ጎኑ ሲወጉት ከጎኑ ደምና ውሃ ነው የፈሰሰው። አንድ ዘካርያስ የሚባል ነቢይ በዘመኑ ተነስቶ አንድ አዲስ ምንጭ ይከፈታል በይሁዳ፣ ከኃጢአት ሁሉ የሚያነጻ ይመጣል። ያ ምንጭ እሱ ነው። ያ ምንጭ ኢየሱስ ክርስቶስ ከጎኑ የወጣ ውሃና ደም የቃል ኪዳን ስራ ሰራ ያለው ኢየሱስ ይመስገን። አለ ዛሬ አለ፣ ለዓለም ሁሉ የሚበቃ ነገር አለ። እንደዛ የተወለደችው ቤተክርስቲያን ከጎኑ ይወጣል። ይሄ ማናት? ሔዋን ከአዳም ጎን እንደወጣች እንደዚሁ ቤተክርስቲያን ከክርስቶስ ጎን የወጣች ነገር። በመጽሐፍ ቅዱስ ያለው ስለ ቤተክርስቲያን description ራሱ በጣም የሚገርም ብዙ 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 ነገር ብዙ ምስጢር የያዘ ነው። ሐዋርያው ጳውሎስ አስሬ ይንበረከካል ስለ ቤተክርስቲያን ምስጢር ሲናገር የተገለጠለት ነገር ችለውን ያህል በዚህ በአጭር በአዲስ ኪዳን ጽሑፉ ስለ ቤተክርስቲያን የተናገራቸው ነገሮች ሰማይ የሚዳስሱ ናቸው። እዚህ ምድር ያለ ነገር ሰማይ የነካው፣ ሰማይ የተከፈተለት፣ ደም የተረጨበት ህዝብ እዚህ ቦታ ላይ አለ። ላናምን እንችላለን። ጥቅሱን አይተን የጥቅሱ መንፈስ ስላልነካን ይሆናል ብዙ ላይገባን ይችላል። ግን ማን ከለከለ? ማመኑን ማን ከለከለ? የኢየሱስ ልጅ መሆንሽን ማን ከለከለ? የመንፈስ ቅዱስ መኖሪያ መሆንህን፣ ለትልቅ ነገር የታሰብክ የክርስቶስ አካል መሆንህን አለማመኑን ማን ይከለክል? ጥርጣሬ ምናምን አንድ ብዙ ነገሮች ሰውን እያየን ራሳችንን እያየን ምን ሆነው ነገር እባካችሁ ከዚያ የ revival ህዝብ ነው። ሃሌሉያ! ለኳሽ ህዝብ ነው። ለኳሽ ህዝብ ነው። ኢየሱስ ይመስገን። ትንሽ ነገር ካለ ጸሎት በማይመስል ጸሎት፣ ስብሰባ በማይመስል ስብሰባ እግዚአብሔርን አምኖ ጌታ ኢየሱስ ክርስቶስን አምኖ ስሙን እየጠራ ጌታ ሆይ አትጎበኘንም በዚህ ዘመን እንደገና revival ታደርገኝ እያለ የሚነሳ ህዝብ እዚህ አንድ ነገር እኮ እሳት ለኳሽ ነው። ሃሌሉያ! ራእይ የሌለው ህዝብ ማለት ነው። ይታይ ነገሩ ሰጥቶ ይታይ። እኛ እኮ ነው የምንወስነው ነገር። ባለማመን እንዲሆን እንጂ እግዚአብሔር ሳይታመን ይቀራል። ኢየሱስ ይመስገን። ለትልቅ revival ለትልቅ ነገር ነው እንጂ ዝም ብሎ church church ለመባባል አይደለም። እዚህ መዳን ውስጥ የከተተን በጣም ከእኔና ከእናንተ የወጣ ከሰማይ ጋር የሚያገናኘን ነገር ነው ወደኛ የመጣው፣ ወደ ቤተክርስቲያን የመጣው። Revival የሚባል ነገር አለ። የመንፈስ ቅዱስ እንቅስቃሴ የሚባል ነገር አለ። እኛው ነን የባለ 50 ነገር ብለን ታሪክ ላይ ያስቀመጥነው እንጂ ኢየሱስማ አሁን ያለው አንድም ሰው ቢበቃው እኮ አንድ ሰው እንዲያውም ወደ እግዚአብሔር ጮሆ ትልቅ revival መለኮስ ይችላል። አንቺ ወይም አንተ እንዳትወርድ የከለከለ ማን ነው? ማን ነው? ከዲያብሎስ በቀር። እስቲ አንዴ ቆም በሉ። ጌታ ኢየሱስ ይመስገን። ጌታ ኢየሱስ ይመስገን። ጌታ ኢየሱስ ይመስገን። ጌታ ኢየሱስ ይመስገን።